ስሞተኛው። ደራሲ ዳግላስ ጴጥሮስ። ስሞተኛውና ሌሎች ከተሰኘው የአጫጭር ልቦለዶች መድብል ውስጥ የተወሰደ። መጽሐፉ ሰኔ 1981 ዓ.ም ታተመ። ስሞተኛው። መጠጥ ቤት ገብቶ አርፎ የመጠጥ ጉዳዩን ብቻ ተኩሶ መውጣትን ጭራሽ አልለመደበትም። ኮማሪቷን ወይም ባሬስታውን ሴት ከሆነች የቡና ቤቷን ባለቤት፣ እነዚህም ሁሉ ታግሰው ለስድቡ ያጸፋ ምላሽ ካልሰጡት ደግሞ በየመጠጥ ቤቶች ውስጥ የሚርመሰመሱትን ኦቾሎኒ ቸርቻሪዎች፣ የካልሲና የካናተሪያ ሱቅ በደረቴዎች አሊያም ሎተሪ አዛሪዎችን መነጀሱ አይቀርም ልማድ ሆኖበት። ለምን እንደሆነ ግን እርሱም ቢሆን ምክንያቱም በውል አልተረዳውም። ብቻ ያስጠሉኛል ይላል። ለምን አያውቀውማ። ስሜ ቀዝቃዛ ቢራ አይኔ እያየ ከፍሪጅ ውስጥ አምጪልኝ፣ መስሚያሽ ይደፈንና። አንድ ዕለት ነው ገና መጠጥ ቤት ገብቶ ቁጭ ከማለቱ አስተናጋጇን የለከፋት።
ምን?
የተሰደበችው አስተናጋጅ ነች ጠያቂዋ። ምንስ ብል ምን አባሽ አገባሽ? አፈር ያግባሽና።
ኧረ ራስዎትን አፈር ያስገባሁት።
ያልተዘጋጀችበትን ውርጅብኝ ሲወርድባት ደንግጣ ማን እኔን?
አዎን ራስዎን። እኔ ሲሰድቡኝ ቅቤ ቀቡኝ መሰሎት?
የማነች ጨምላቃ?
አይ እንግዲህ አትበሳበስ፣ የሰው ቀላል።
አንቱ ማለቷን ማንተነት ለውጣ ማን እኔ?
ኤዲያ አሁን አንተን ነው ምን እንዳትሆን ብስብስ።
ካልተደባደብኩ እያለ ሲጋበዝ የቡና ቤቷ ባለቤት መታቻ የሚሄድ ሰው ድንገት ባይደርሱና ለግልግል መሃል ባይገቡ ኖሮ ጠቡ ተካሮ በተባባሰ ነበር።
አንቺ ከማን ጋር ነው ደግሞ ዛሬ አፍ የምትካፈችው?
ይጠይቃሉ መታቻሜ እየተወረገረጉ።
እኔ እኮ የማይገባኝ ነገር እዚህ ቤት የምትገቡት ሁሉ ሳምንት ባልሞላ ጊዜ ውስጥ ልባችሁ ምን እንደሚደፍነው ነው።
አቻሜ አንዴ መነዛነዝ ከጀመሩ ንጋት ከሌት የማጋጠም ብርታት ያላቸው ነትራካ ናቸው።
መጀመሪያ ስትቀጠሩ እየተቅለሰለሳችሁ መሬት መሬት እያያችሁ በትህትና ጣታችሁን እያፍተለተላችሁ ባሌ ሞቶብኝ በሕፃንነት ተድሬ በተወለድኩበት አካባቢ ችግር ስለገባ የትምህርት ቤት ጓደኛዬ አስኮብልሎኝ የምክንያታችሁ ድርደራ አቤት ሆድ ማራራቱ።
ይህንን ባህሪያቸውን የሚያውቁት ሰራተኞቻቸው አንዴ ሀተታ ድርሳናቸውን ከከፈቱ ቶሎ እንደማይለቁ ስለሚያውቁ አንዱ ለአንዱ እያሽሟጠጣቸው ካጠገባቸው ዞር የሚሉት ቶሎ ነው። ያበልተው ማስተፋታቸው ከፋ እንጂ አቻሜ ሰው ጠገበን የማያውቁ ሩህሩህ ናቸው። አይ የመስተንግዶ ችሎታ ከማንም ዘንድ አይገኝም። ብቻ አጉልነታቸው አቤት ደምና ዘር ሲመርጡ።
በእናቴ ቀኛዝማች የልጅ ልጅ አባቴ ደግሞ የደጃች ከሌ ሶስት ቤት
እያሉ ያልተቀላቀሉትን ደም ያንቦራጭቃሉ።
ዳሩን ያቻም የለሽ እንደ ሌሎቹ ከስር ከስራችሁ እየሄድኩ አልውል። ምን ታደርጉ? የፈለጋችሁትን እያማረጣችሁ ትጨልጣላችሁ። በስራ ሰዓት ስራችሁን እየተዋችሁ ከማንም ጋር ስትዳሩ የት ሄዳችሁ ብዬ አልኮሳተር አልቀጣ። ምን ታደርጉ እውነት አላችሁ። ደሞ አልፎ ተርፎ የእንጀራ ገመዴን ለመበጠስና ደንበኞችን ልታባርሩ ይሄን 40 ክንድ ጅራፍ ምላሳችሁን ታሾላላችሁ።
እምባምባ እየተናነቃቸው ድምጻቸውን ስልል በማድረግ ብዙ ለፈለፉ።
እሜትዬ እርስዎ እኮ ጉዳዩ ስላልገባው ነው። ኧረ እንደ እናቴ ማርቆስ ጉድጓድ ግቢ። እኔ አቻም የለሽ የማደርገውን አውቅ የለም እንዴ?
ወደ ነገር ተንኳሹ ጠጭ እየተራመዱ
ጌታዬ፣ እነርሱን ይተዋቸውና የሚፈልጉትን እኔን ይዘዙ።
ይገርሞታል እኮ ገና ገብቼ አረፍ ከማለቴ የስድብ አጀንዳዋን ከፈተችብኝ። እባክሽ ቀዝቃዛ ቢራ አምጪልኝ ማለት ምን ነውር አለበት? ቢሻው በግርምት ፈገግታ ራሱን እየነቀነቀ ይመልስላቸዋል። በለፈለፉ ባፊጠፉ ብሎ በልቡ ሳይተርት አልቀረም።
እነርሱን ይተዋቸው። አይ ሰው ተገኝቶ የቢቸግር ጥርቅሞች ናቸው
በማለት እያጉተመተሙ የታዘዘውን ቀዝቃዛ ቢራ ሊያመጡ መለስ ሲሉ ቢሻው የስድቡን እንካ ስላንቲያ ሁሉ ዘንግቶ ቀልቡን ባቻምየለሽ ላይ ጥሎ በሐሳብ ኮበለለ። አይ አካሄድ ድንቅ ነው። የመቀመጫዋ ስፋት፣ የወገቧ መረግረግ፣ የባቷ መፈርጠም።
የቁልፍ አያያዟ ቄንጣ ጀብ፣ አይኗ ራሱን የቻለ የቋንቋ ንግግር ክሂል የተለገሰው ይመስላል። እውነትም አቻም የለሽ። አንገቷን ሰበቅ፣ የአይኗን ብሌን ወዲያ ወዲህ በማሽከርከር ቅንድቧን ከፍና ዝቅ ስታደርግ የመውደድንም ሆነ የጥላቻን ቋንቋ አሳምራ ነው ከአስተያየቷ የምታስነብብ። ዋዛም አሮጊት አይደለች። እንዲያው በወጣትነቷ ምን አይነት ውብ ነበረች። ቢሻው ከሐሳቡ የባነነው ያዘዘው ቢራ ተከፍቶለት ከፊቱ ካለው ጠረጴዛ ላይ ገጭ ብሎ ሲቀመጥ ነው። ቢራውን ትክ ብሎ አስተዋለው። ጠርሙሱ ከቅዝቃዜው የተነሳ በላቡ ተወርዝቶ ጭጋግ ለብሷል። ልቡም እንዲሁ ዘንቦ ያላባራ የሐዘን ደመና አዝሏል። ቢሻው ብሎ በወረዛው የቢራ ጠርሙስ ላይ ስሙን ከጻፈ በኋላ ብድግ አድርጎ አንድ ሁለቴ ተጎንጭቶ ሲያስቀምጥ የጻፋቸውን የስሙን ሆሄያት በጠርሙሱ ላይ የታተመው የጣቱ አሻራ ደልዞ አጠፋው። እንደ እውነቱ ከሆነ ግን የጣቱ አሻራ ብቻ ሳይሆን የሕይወቱ አሻራ ቀለበትም የተጣመረው ከመጠጥ ጋር ነው። ያዛጋል፣ ያፈሽካል። መጠጥ ካልቀመሰ ይንቀሸቀሻል፣ ይቅበዘበዛል። አልኮል ሳይሸተው ውሎ ካደረ ካደረ እንኳ ማለት አይቻልም፣ ያለ መጠጥ ይዋል እንጂ ማደር አይችልማ። ቢሻው ለምን መጠጥ አትቀንስም ብሎ እርሱን ለመምከር የቃጣው መካሪ ብሶቱን መስማት የፈለገ ብቻ ነው። እኔ ቢሻው ከማንም የማንስ አልነበርኩም። በትምህርቴም ቢሆን አላሳፍርም። ቀብረው ያስቀሩኝ እነማን እንደሆነ አውቃለሁ። ስራ አስኪያጁስ ቢሆን ምን ያውቃል? ውሳኔ መስጠት እንኳን የማይችል ብጠጣ ባልጠጣ ስለኔ ሕይወት ምን ጥልቅ አድርጎት ነው? ጠጭ ነው፣ ለኃላፊነት አይበቃም፣ ቅብርጥርሴ ብሎ እድገቴን ያገደው። መስሪያ ቤት አካባቢ ለሚመክሩት የሥራ ባልደረቦቹ የሚሰጠው የተዘወተረ ምክንያቱ ይሄው ነው። መቼ እድገት መጥቶለት መቼ እንደታገደበት ግን ሰምቻለሁ የሚል ምስክር አይገኝም። ከሚኖርበት ሰፈር ያሉት አመሉን የሚያውቁት ሰዎች ወይንም ጎረቤቶቹ ይሄ መጠጥ ቢቀርብህ ይሻላል፣ ቀንስ፣ አታብዛ እያሉ ምክር ቢጤ ሲለግሱት የሚሰጣቸው ቋሚ መልስም በብዙዎቹ ዘንድ እየተለመደ ሄዷል። ዛሬ እንዲህ መሆኔን አትመልከቱ። ከማንም የተሻለ ጭንቅላት ያለኝ ሰው ነኝ። እስኪ ለምሳሌ የቀበሌያችንን ሊቀመንበር እዩት። አሁን ምን ያውቅና ነው ደግሞ እሱም ብሎ ሊቀመንበር እንኳን የቀበሌን ሕዝብ መምራት ይቅርና የቀረበለትን የባለጉዳይ ደብዳቤ ለመፈረም እንኳን ይቸግረዋል። ግን ምን ይደረግ፣ በስራው ሳይሆን በምላሱ ተወዳድሮ ስላሸነፈ ተመረጠ። ወይኔ ቢሻው፣ የአብዮት ጥበቃውንስ ቢሆን አላውቀውም። ከለውጡ በፊት የመኪና ደላል አልነበረም? ታዲያውን ደርሶ ምን ትከሻ የሚያሳብጥ ተገኘ? ቀበሌው የሁላችንም አይደለም? እኔስ ሀገሬን አልወድም። አይ ለማያውቅሽ ታጠኝ አሉ። ድሮ ይውል የነበረው እኛ ቤት አልነበረም? ምን ነበረው? ሌላው ይቅርና መኪና ሲያሻሽጥ የውል ጽሑፍ እንድጽፍለት ይለማመጠኝ አልነበረው? ለእኔ ጠጭነት እርሱም ማን ተጨነቅ አለው። በገባበት ቡና ቤት ሳይጣላ አይውልም። ሲጠጣ ይጮሃል። ምን አገባው? ብጮህ ባቅራራ የማላውቀው ሆኖ ነው። ደግሞ የፍርድ ሸንጎ ሰብሳቢ እሱስ ቢሆን ፍትህ ለሕዝብ ይስፈን ተባለ እንጂ ጉቦ ያልሰጠህን ሁሉ ቅጣ የተባለ መሰለው። የማይታረም ከሆነ ቀበሌው የራሱን እርምጃ ለመውሰድ ይገደዳል ብሎ ማስፈረምን ምን ይሉታል? በጠጣ ባልጠጣ ምን ቸግረው? የቢሻው ስሞታ የማብቂያ ነጥብ የለውም። ያማርራል፣ ይበሳጫል። ለብቻው ሲሆንም አልቅሶ ይወጣለታል። ወንድ ልጅ ተከልሎ ነው የሚያለቅሰው የሚሉት ፈሊጥ አለው። ግን ሁሌም ሆድ እንደባሰው ነው። ዘመዶችም ቢሆኑ ብዙ ጊዜ መክረውታል። ገንዘብህን በመጠጥ አታባክን፣ ቢጤህን አግብተህ የጎጆን ጣዕም ቅመሰው፣ ሌላም ሌላም ቤተሰባዊ ምክር ይመክሩታል። ቢሻው ግን ካለ ችግሩ የሰው ምክር አያዳምጥም። ከሰዎች ጋር በአንድ ጉዳይ ላይ ብዙ ለመወያየት ትዕግስት ያንሰዋል። በቅርቡ አይናቸውን ታመው አገር ቤት የመጡት ታላቅ ወንድሙ አንድ ሌሊት ያረፉት ከእርሱ ዘንድ ነበር፣ አቶ ዳርጌ ክብሩ። የዚያን ዕለት ቢሻው ስራውንም መጠጡንም አጠናቆ የገባው እኩለ ሌሊት ላይ ነበር። አነጋገሩና አረማመዱ የበቀል ግፊት እንዳለበት ስላወቁ የገቡለት ማታ ዳርጌ ሰላም አላሉትም። ሲበርድለት ማለዳ እናግረዋለሁ ብለህ በማሰብ ነው። ቢሻው ወንድሙን ሳያገኝ በጠዋት ከቤት ከመውጣቱ በፊት ከእንቅልፉ ቀስቅሳ የወንድሙን እዚያ ማደር የነገረችው የቤት ሰራተኛው ሀዳስ ነች። ወደፊት የኤልዋ ነገር ምኑ ይታወቃል እያላት እንጂ ሀዳስ እንኳ መረረኝ በማለት ከቤቱ ለመውጣት ብዙ ጊዜ አስባ ነበር። ለምን ተመረርሽ ተብላ ስትጠየቅ የምትሰጠው መልስ እስከ መቼ ጥፋቱን ጧት ጧት ጠርጌ እችለዋለሁ በማለት ሲሆን፣ ጠበቅ አድርጎ ለሚጠይቃት የቅርብ ወዳጇም እንዲያው ምናምንቴ ሳይታወቅ እስከ መቼ የስካር ስሜቱ ማብረጃ ሆናለሁ እያለችም ብሶቷን ታካፍላለች። ከልማዱ ሁሉ የከፋው ከጠጣ በኋላ ማስመለሱ ነው። ጭራሽ ራሱን መቆጣጠር አይችልም። ቦታ መርጦ ማስመለስ እንኳ ያባት ባሮጌ ፖፖ እንዲጠቀም አልጋው ስር ባኖርለትም መቼ ተጠቅሞበት እያለችም ሁልጊዜ ስሙን ታነሳለች። የዚያን ዕለት ማለዳም አቶ ዳርጌ ከመኝታ ክፍሉ ሲገቡ የገጠማቸው ይሄው የቢሻው ግማታም ቶኪዮ ነበር። በዚህም ምክንያት አንጀታቸው ስላረረ በደንቡ ሰላምታ አልተሰጣጡም። እንዲሁም ለንግግራቸው መክፈቻ ያደረጉት ምነው የመጠጥ አንድ ቀን ገሎ ባሳረፈህ ብለው በማማረር ነው። በታላቅነታቸው ተመክተው ቢሻው ንግግራቸውንና ቁጣቸውን አላስጨረሳቸውም። እኔ ቢሻው ከማንም እሻላለሁ። የእናንተ የዘመዶቼ ሀብት ለእኔ ምንም አይጠቅመኝም። ከማንም የተሻለ አእምሮና እውቀት ያለኝ ሰው ነኝ። ሰርጉተስ ብትሆን ባለስልጣን ባል ስላላት እንጂ ሌላ ምንም የላትም እኮ። ምን የምትኮራበት አላት? እኔ ቢሻው እንግዲህ ስሞታህን አትጀምር። የልጅቱንም ስም በሌለችበት አትጥራ። ይልቅ ለራስህ እወቅበት። እኔ እሻላለሁ፣ እኔ እበልጣለሁ ምንም ዋጋ የለውም። ብታውቅበትማ እንደ ሕፃን ልጅ ነጋ ጠባ የጌሾ ቅርሻት ባላቀርሼ ነበር። እስቲ ጎንበስ ብለህ ትፋትን ተመልከተው። ትንሽ እንኳን ሕሊናህን አይጨፈግገው። እንዲህ ብለህ ሁለተኛ የዘመዶችን ስም እንዳታነሳ። አስተምረን ለወግ ያበቃን ሰው ትሆናለህ ብለን ነበር። የምትኮንናትም ስርጉትም ለአንተ የዋለችልህን ውለታ ብትቆጥረው ዛሬ እንዲህ ስሟን በክፉ ባላነሳ ነበር። ዳሩ መች ሰው ሆነ። ስርጉት ክብሩ የዳርጌ ታናሽ፣ የቢሾ ደግሞ ታላቅ እህት ናት። ባሏም ደህና ቱባ ባለስልጣን ነው። ቢሻው ከባህር ዳር ፖሊቴክኒክ ትምህርቱን ጨርሶ እንደተመረቀ አሁን ካለበት መስሪያ ቤት ያስቀጠረው እርሱ ነበር ይባላል። ያውም በደህና ደሞዝ። እያደር ግን በመስሪያ ቤቱ ውስጥ ያለው ስሙ እየጎደፈ መሄዱን ስለሰማ ፊት ነስቶታል። እንደሚባለውማ መስሪያ ቤቱ እርሳቸው ምን ይሉናል በማለት ይሉኝታ ይዞት እንጂ ከስራ እንደመቅረቱና በስነ ምግባር ማነስ እንደመወቀሱ ገና ድሮ ከስራ በተባረረ ነበር። እህቱ ስርጉት በወር መዳረሻ ድጎማ እስከ ቅርብ ጊዜ ድረስ ትደግፈው ነበር። ከእርሱ ቤት የተቀመጠውን የእናታቸውን የውርስ ቴሌቪዥን ከሸጠ በኋላ ግን እርም ቢሻው ብዬ ላልጠራው አንቅሬ ተፍቼዋለሁ እያለች ታስወጣለች። ቢሹ ሞቷል እንኳ ቢሉኝ የእምባ ዘለላ ጠብ አይለኝም በማለትም እየተርገፈገፈች ትናገራለች። ክፉን ስትሰማ ግን አስችሏት ከቤት አትቀርም። እርሷማ የምታመካኘው እማማ ከመሞቷ በፊት መቼም ልጄ ከሰው ጋር መስሎ መኖር አይሆንለትምና የቢሹን ነገር አደራ ብላ ተናዛለች በማለት ነው። ቢሹ እኮ ቁርጥ ጋሽን ነው ትላለች አንዳንድ ቀን ናፍቋት ስሙን ለማንሳት ስትፈልግ። ጋሼ የምትለው ሟች አባቷን ባላምባራስ ክብሩ ጀፈርሳን ነው። ታዲያ ምን ያደርጋል ልጅ የአባቱን መልክ እንጂ ባህሪውንና መሉን አይወርስ እያለችም ትቆጫለች። የአባቷን ቆፍጣናነትና የዳኝነት ችሎታ እየተረከች። የቢሻው ክብሩ መኖሪያ ቤት ከእናቱ በውርስ የደረሰው ባለ አራት ክፍል ብቸኛ ግቢ ነው። የቤት ዕቃውም ቢሆን ስራ ከጀመረ ጀምሮ የገዛው አንድም የለም። ያው እናቱ ጥለውለት በሞቱት ውርስ ነው የሚገለገለው። ቢሻው ማለዳ ከወንድሙ ጋር የተመላለሰው ንግግር እረፍት ነስቶት ውስጡን ሲሞርደው ዋለ። ከስራ ሰዓት በኋላም እሱ እንደሚለው ጉሮሮውን በውሃ ሊያረጥብ ከደንበኞቹ ወደ አንዱ ቡና ቤት ጎራ አላለም። በቀጥታ ያመራው ወደ ቤቱ ነበር። ከቤቱ እንደደረሰም ልብሱን ሳያወላልቅ አልጋው ላይ ዥዋ ብሎ ተዘረረ። እንቅልፍ እንቅልፍ አምሮት ወይንም ለማረፍ ፈልጎ አልነበረም። ሳይተኙ መተኛት አለ አይደል? እንደዚህ አይነት መኝታ መሆኑ ነው። አይን ፈጦ ሐሳብ ከንፎ በድን ተጋድሞ ልብ ግን ከስራው ዝንፍ ሳይል ሳምባም የአየር ሸመታውንና ሽያጩን በስትንፋሽ ቅብብሎሽ ሲያመላልስ ነገር ማውጣት፣ ነገር ማውረድ፣ መኮብለል፣ መመለስ። ቢሻው ጋደም ያለው ከእንዲህ አይነቱ ከራስ ለራስ ሙግት ለመግጠም ነው። እናም እንዳሰበው ሆኖለት አይኑን ጣሪያው ላይ ሰክቶ በሐሳቡ የሚመኘውን ለመጨበጥ ሳይሆን ለመቃዠት፣ የሚጠላውንም ለመውቀስ ሳይሆን ለመታዘብ ነጎደ። በጥቂት የደቂቃ ዕድሜ ወርድና ርዝመቱ ተመን ያወጣለትን አድማስ ሊያካልል እግሩ ሳይሆን ሐሳቡ እስኪነቃ ገሰገሰ። ያንተ ቢሹ ምን ነው ምን ነው የብዙ ዘመን ቅርሴን ባልባሌ ዋጋ አሳልፈ መሸጥህ ምን ቸግሮህ ምን ብታጣ?
ልጆች ኖረውህ አላለቀሱብህ፣ ሚስት የለህ፣ ድስት የለህ፣ ለአንድ ራስህ ቢሹ። አሄሄ የጠባው ጡቴ ይፍረድብህ እያለ የእናቱ አጽም ምናባዊ ምስል በሸጠው ቴሌቪዥን ውስጥ ብቅ እያለ የሚያስፈራረው እየመሰለው ዝግንን ብሎት በሌላ ጎኑ በመገላበጥ ወቃሹን የሞት እናቱን ድምፅ ላለመስማት በሐሳቡ ሲሸሽ አባቱ ባላምባራስ ክብሩ ጀፈርሳ ጥንት በነበራቸው ሞገስ እየተንጎማለሉ
አንተ መናጢ ዘር አሰዳቢ፣ ሰክረህ የትም የምትወድቅ እርባና ቢስ፣ ወየው ለእንደናንተ አይነቱ የአባትሽን ትርካሽ ለስንቱ ዋጋውን ሰጥቼ ለጠባይ ማረሚያና ለዘብጥያ እንዳልዳረግኩ ሁሉ ዛሬ የኔ ጉድ በራሴ ይምጣ
እያሉ በስሜቱ ግዘፍ ነስተው ሲያሽቆጠቆጡትና በንዴት በግነው ቢያዙት ከዘራ አናቱን ለሁለት ሊከፍሉ ሲሰነዝሩ የሚያደርገው እየጠፋው በመወራጨት እህቱን ለእርዳታ እየተማጠነ ሲቃትት እሷን ፊት ስትነሳው ቤተሰቡ በሚያከብረው በእህቱ ባል ሙጥኝ ለማለት ወደሱ ሲጠጋ እሱም ገሸሽ ሲልበት ይህ ሁሉ ትዕይንት በአእምሮ መድረክ ላይ ሲከወን ለመሸከም ተስኖት ነፍሱም ሆነ ስጋው እየቃተተ ምድራዊም ይሁን ሰማያዊ ታዳጊ ሲሻ ግን ማግኘቱ ተስኖት የረዳት ያለ እያለ በውስጡ ሲያነባ የትራስጌው ስልክ ጭር ብሎ ከሐሳቡ ሁሉ ከነጎደበት ስፍራ በቅጽበት በመሰብሰብ ከራሱ የስሜት ውጥረት ገላገለው።
ተመስገን ነው። ዛሬስ እግዚአብሔር ከሰማይ ወርዷል በለኛ። እንዴት ያለ ወትሮ ዛሬ በዚህ ሰዓት ከቤት ተገኘ?
ለመሆኑ ከቤቱ ጋር ተፋቷል ብሎሽ የነገረሽ ሰው ማን ነው?
ከቤት ጋር ለመፋታትማ ምን አዋጅ ነገር ያስፈልገዋል? ስራህ ራሱ አዋጅ አዋጅ እያለ።
ተይኝ እባክሽ፣ አትጨቅጭቅኝ። የደወልሽበት ምክንያት ብቻ ብትገልጭልኝ ይበቃ ይመስለኛል። አይመስልሽም?
እባክሽ አትበለኝ አንተ ሰው። ኧረ ተው ቢሹ፣ የእናቴ አባትና አጥንቶ ቀሳፍራ። ምን ነው ከዚህ መጠጥ ከሚሉት ነቀርሳ ብትገላገል ወይ ወዲያ ቢገላግልህ። ቢሹ ወንድም ጋሼ ሰው አድርጎ ወጉ እንዳይቀር እኔ የምቸገር ስለመሰለው አንተ ቤት ተቀምጦ ለመታከም ቢመጣ እንዴት የብቅል ትውከት ለይ ድረስ። ኧረ ተው የእናቴ ልጅ፣ የትም ወድቀህ ሳትቀር ልብ ግዛ። እኛንም የሞቱት ወላጆቻችንም ሳይቀሩ ለምን ባድ እንዲፈርድብን ታደርጋለህ? ምን ነው ቢሹ ማፈሪያ የሆነ ባትቀር ነጋ ጠባ ስላንተ የሚደርስን ስሞታ ለምን አትመክሩትም የሚል ነው። ኧረ ተው ቢሹ፣ አንዱ ስርቻ ስፍራ ድፍት ብለህ ትቀራለህ። ተው ቢሹ።
ንግግሯን አላስጨረሳትም። እኔ ቢሹ ከማንም እሻላለሁ። አንቺም ብትሆኚ በባልሽ ስልጣን እየተመካሽ እንጂ አእምሮሽ ባዶ እንደሆነ ይገባኛል። ባልሽ ስልጣን ቢኖረው ለራሳችሁ እንጂ ለእኔ ምን ሊፈይድ መሰለሽ? ምን ታደርጊ ባታውቂው ነው። ደግሞ በግል ሕይወቴ ማንም አያገባውም። እኔ ቢሹ ከማንም እሻላለሁ። ስልኩን በእህቱ በስርጉት ጆሮ ላይ ጠረቀመው። አብሮም ከስልኩ ጋር የተፋውም የኑሮ እርሹ ተሟጦ ሲዘጋ ለመጀመሪያ ጊዜ የተረዳው የዚህን ዕለት ነው። እኔ ቢሹ ከማንም እሻላለሁ ራሱን የሚያጽናናበት የፈሊጡ ይትባህል ግን አልተዘነጋውም። ልብሱን ቀያይሮ ፀጉሩን አበጣጥሮ ከመኝታ ቤቱ ሊወጣ ሲል የተከፈተው የቁም ሳጥን በር ገጫጭቶት መለስ ሲል በመስታወቱ ውስጥ ከራሱ ምስል ጋር ተፋጠጠ። ሁለት ቢሹ፣ ሁለት ስብዕና፣ አንዱ ያንዱን ጥላ። ቱፍ ብሎ በራሱ የመስታወት ምስል ላይ ተፋበት። የተተፋበት መስታወቱ ቢሹን የታዘበው ስለመሰለው ቅጽበታዊ ስሜት ስቅጥጥ አድርጎ ወረረው። ይቅርታ እንደመጠየቅ ያለ ወደ መስታወቱ በመጠጋት ራሱን በራሱ ለማስታረቅ ቢቃጣውም የመስታወቱ ውስጥ ቢሹ ግን ፈገግ ብሎ ለይቅርታ ተዘጋጅቶ አልተቀበለውም። ፊቱ ተኮሳትሮ የግንባሩ ሽብሽቦሽ በፊቱ ላይ እርከን ሰርቶ ከእውነተኛው ቢሹ በእድሜ የገፋ መስሎ ስለታየው እንደማፈር ብሎ አንገቱን ቀለስ በማድረግ በትዝብት አስተያየት ገርምሞት ወጣ። በልቡ ምሬት ሳይሆን እግሩ እየወዘወዘው። ስሚ double gin ከፋንታ tonic ጋር አምጪልኝ። ገና ገብቶ ከቡና ቤቱ ወንበር ከመሰየሙ ለትዕዛዝ ፈጠነ። ልቡም ሐሳቡም አካሉም በጠቅላላ መርዶ እንደተቀመጠ ቤተሰብ ተክዞ ያሸለበ መሰለው። ቆይቶ ቆይቶ ውስጡን ንዝረትና ብሽቀት ሲነጠው ይሰማዋል። እኔ ቢሹ ከማንም እሻላለሁ። በሁለት ትንፋሽ የቀረበለትን ጂን አካፋ። ኤይ ነይ ድገሚልኝ እባክሽ።
እሺ መጣው። Double ይሁን?
ትመልሳለች ኮማሪቷ። ቢሹ ግን አልታገሰም። አልኮሉ ሳይቀዳ ቀድሞ በፋንታ ቶኒኩ ብርጭቆ ሞልቶ በማየቷ እየተገረመች
እንዴ ቶኒኩን ብቻ የሞሉት አልኮሉ ምን ውስጥ ሊጨመር ነው?
ብላ ስትጠይቀው ነበር ምን እንደሰራ ጎንበስ ብሎ ያስተዋለው። ታዲያ ቶኒኩን ትንሽ ደፍተሽ አታረጊው? እንከፍ፣ እኔ ብሹ ከማንም እሻላለሁ። እንደገና በድኑን እዚያው ጎልቶ በሐሳብ ባህር ሰጠመ።
የዛሬው ደግሞ ለብቻው ነው። ከሜዳ ተነስቶ ስድብ። ሆሆ።
ኮማሪቷ እየጉተመተመች ቶኒኩን ከብርጭቆ ውስጥ አጎድላ አልኮሉን ቀድታ ስታቀርብለት አሁንም ቢሻው ንግግሩን አላቋረጠም። እኔ ቢሹ ከእርሷ በብዙ እሻላለሁ። በእኔ ሕይወት ምን አባቷ ገባት? ክፍታ ለማያውቅሽ ታጠኝ። ደሞ መመጻደቋ ምን ጥልቅ አደረጋት? እኔ ቢሹ ለብቻው እያወራ ይሳደባል።
ጌታዬ ከመሳደቡ በፊት የቀረበልዎትን ጠጥተው ይውጡ። የእርስዎ ክብርና ጌትነት እዚያው ባሉበት አይርሳው።
ኮማሪቷ ነበረች ስድቡ ስለቆረቆራት መልስ የሰጠችው። እንከፉላ እኔ ብሹ የሰው ልክ ባታውቅ ነው። ከጎኑ የተቀመጠው የጠረጴዛ ተጎራባች ዝም ይበሏት ባኮ ከእርሷ ጋር ምን አመላለሱ በማለት ጣልቃ ገብቶ ንግግሩን ለማብረድ ቢሞክርም ቢሹ ግን የሰዳቢውንም የገላጋዩንም ንግግር ለማዳመጥ በአካል እንጂ በሐሳብ እዚያ አልነበረም። ደግሞ እሷን ብሎ እመቤት በእኔ ሕይወት ምን የሚጠቅሳት ጉዳይ አለ? በመጀመሪያ ራሷን አትመክርም ነበር? ባሏስ ቢሆን ባለስልጣን ቢሆን ይፈራል? በቁዘማ አስተያየት የስድብ ካፊያውን ያዘንቧል።
ይህ ሰው ቀላል ኦቴ ከረባት ታሰረልኝና ትልቅ ሰው ሊሆን አቤት አቤት! ሆይ በራስ ጥፋት ሰው መስደብ ምን የሚሉት አማርኛ ነው? ይገርማል እኮ ለካፊ።
ኮማሪቷም አላረፈችም። እኔ ቢሾ ማንም ምንም አያደርገኝም። ከልቧ ሳቀች ኮማሪቷ። ደግሞ ተፈነከነከች፣ ተንፈቀፈቀች።
ኦቴ አንተ ከማን ትሻለና ነው ማንም ምንም አያደርገኝም እያልክ የምትፏልለው? ወግን ዋሉ ማሚቴ ግዛው ሲተርቱ የምታስፈራራውን እዚያ የሚፈሩት ቦታ አድርገው። እኔ ስንቅነሽ ሀብቴ እንኳን ለሚያስፈራራ ለሚፈራም ደንታ የለኝም።
በፊት እየተውረገረገች ስትገለፍጥ ቢሻውን ከሐሳቡ ቀሰቀሰችው። እናም አስተዋላት በንቀት ደግሞም ገረመማት። አያት በትዕግስት ትኩር ብሎ ባርምሞ። እሷም ብዙ አዋረደችው፣ ሰደበችው። ጣቷን እየቀሰረች አንገቷን እየሰበቀች ወገቧን እያውረገረገች በሚያውቀውም በማያውቀውም የስድብ አማርኛ ወረደችበት። ተይኝ ስለፈጠረሽ አላት። አልሰማችውም። ኧረ እኔና አንቺን የሚያገናኘን ነገር የለም እያለ ለመናት። ምልልሱ በቀላሉ አልረገበም። ድንገት የስድቡ በትር ወደ ስንዘራ ተለውጦ ቢሻው አልኮል የሚጠጣበትን ብርጭቆ አንስቶ ወረወረ። በንዴት ባለማስተዋል። እናም ብርጭቆው በስንቅነሽ አናት ላይ ሲነጥር ብርጭቆም ኮማሪቷም እኩል አብረው መሬት ነኩ። እኔ ቢሾ ከማንም እሻላለሁ። ብሶት ሐዘንና መከራን ያረገዘ የተለምዶ ዘዬ። የብርጭቆው ስብርባሪ ተጠራርጎ በቆሻሻ ማጠራቀሚያ ውስጥ ተጣለ። ስንቄንም እንዲሁ አፋፍሰው ካነሷት በኋላ ሆስፒታል እስኪያደርሷት ድረስ እስትንፋሷ አልታገሰም። ጭልም አለ። ጭልጥ። ማግስቱ ግብዓተ መሬቷም ይሁን ግቢ መሬቷ ብቻ ቀብሯ ስለሚፈጸም ለወዳጅ ለዘመዷ ያልታሰበ ውሎ ሊሆን ነው። ቢሻው ክብሩ በፖሊስ ቁጥጥር ስር ከዋለ ከ5 ሰዓታት በኋላ ነበር እህቱ ስርጉት ክብሩና አቶ ዳርጌ ደረሱለት። ትዘጊ እንጂ ሰራተኛው ሀዳስም ጉድ አደረከኝ እያለች እየተንሰቀሰቀች በማልቀስ መታ አይኑን አይተዋለች። ቢሻው ቃሉንና የገዳይነት አሻራውን ሁሉ ሰጥቶ ጣጣውን ከጨረሰ በኋላ ነበር ሁሉም የደረሱለት። የዛሬው አሻራ እውነተኛው የህይወት አሻራው ነው። የማንነቱ መታወቂያ አሻራ፣ የእሱነቱ አሻራ። በእርግጥ ካሁን ቀደም በቢራ ጠርሙስ ላይ የታተመው አሻራ የቢሻው ክብሩ አሻራ ነበር። ሳያስበው አሻራውን በጠርሙስ ላይ አተመ፣ ግን ወዲያው ጠፋ። የዛሬው አሻራ ግን በዋዛ የሚፋቅ አይደለም። በራስ ቃልና ድርጊት በሌሎችም ምስክርነት ተረጋግጦ በቋሚ መዝገብ ውስጥ ታትሟልና። ጠባቂው ፖሊስ ፈቅዶላቸው ከእህቱና ከወንድሙ ጋር ተያዩ። ቢሹ ተክዟል። አንገቱን ፈጥኖ ቀና ለማድረግ ብርታት አላገኘም።
ቢሹ።
እህቱ ነበረች የጠራችው። እንደ መባንን እያለ
ወይኔ የምዬ ልጅ፣ እኔ ልኮራመትልህ፣ የኔ ሆደ ባሻ፣ የኔ ስሞተኛ፣ የኔ ብቡ።
ስርጉት ታለቅሳለች፣ ትንሰቀስቃለች። ስርጉት በቃ ምን ትሰራላችሁ? ብርዱ ላይ ከምትቆሙ ሂዱ።
ሰዓት እላፊም እየተቃረበ ነው። የሚያስፈልገውን ግን አምጪልኝ። ደግሞ ሌላው አዳስን እኔ ብሹ ከማንም ወይኔ። የሌሊቱ ጨለማ እየከበደው ሰውነቱም እየቀፈፈው ተሰናበታቸው ቢሾክሩ። ስሞተኛው የአጭር ልቦለድ ትረካ ያደመጣችሁትን የተከታተላችሁትን ይመስል ነበር።